አዋሽ ወልዲያ ሀራ ገበያና ሀራ ገበያ መቀሌ የባቡር መንገድን ግንባታ ለማጠናቀቅ የፋይናንስ ማፈላለግ ስራ እያከናወነ መሆኑ ተሰምቷል። ይህንን ያለው የኢትዮጵያ ምድር ባቡር ኮርፖሬሽን ነው። አዋሽ ወልዲያ ሀራ ገበያ የባቡር መንገድ ፕሮጀክት 99% ደርሶ የነበረ ቢሆንም በሰሜኑ ጦርነት መሰረተ ልማቶች ላይ በደረሰ አደጋ ሳቢያ ለጉዳት መዳረጉ ይታወሳል። ባንኮች በየዓመቱ የሚሰጡት ብድር እድገት አሁን ካለበት 14% ወደ 18% ሊያድግ ይችላል ተብሏል። ብሔራዊ ባንክ በ2015 ዓ.ም. ባንኮች የሚሰጡት ብድር ከ14% እንዳይበልጥ ገደቡን ማንሳቱን ተከትሎ ነው እድገቱ የሚጠበቀው። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የአየር ንብረት ለውጥ በቡና ምርት ላይ አሉታዊ ጫና ማስከተሉን የክልሉ ቡናና ሻይና ቅመማ ቅመም ባለስልጣን አስታውቋል። የዘንድሮ የቡና ምርት ከአምናው ጋር ሲነጻጸርም ቅናሽ ታይቶበታል ነው የተባለው። በክልሉ ለታየው የምርት መቀነስ የአየር ንብረት ለውጡ ምክንያት መሆኑንም ተቋሙ ገልጿል። የጃፓኑ ሶፍት ባንክ ግሩፕ በአሜሪካ ለ artificial intelligence ቴክኖሎጂ ልማት የሚውል 100 ቢሊዮን ዶላር ወጪ ለማድረግ ቃል መግባቱ ተገልጿል። መዋለ ንዋዩ በዋናነት የ artificial intelligence ቴክኖሎጂ መሰረት የሆኑ ዳታ ቋቶችን ለመገንባት፣ ቺፕ ለማምረት እና በአጠቃላይ ቴክኖሎጂውን በአህጉሪቱ ለማሳደግ ያለመ መሆኑን የተገለጸው። የደቂቃ ስብስብ አበይት የቢዝነስ ዜናዎች የሰማችኋቸው ነበሩ።